ሰበር ዜና፣ ዘመቻው ተጠናቀቀ። ኢትዮጵያ አሸነፈች። ዝርዝሩን ይዘነዋል። ውድ የሐሳብ ሜዳ ታዳሚዎቻችን አብራችሁን ቆዩ። በጠቅላይ ሚኒስትር አብይ አህመድ የተመራው ዘመቻ ለህብረ ብሔራዊ አንድነት በአሸባሪው ኃይል የተወረሩ አካባቢዎችን በማስለቀቅና ተልእኮውን በማሳካት የመጀመሪያው ምዕራፍ መጠናቀቁን የመንግስት ኮሚኒኬሽን አገልግሎት ሚኒስትር ዶክተር ለገሰ ቱሉ ገለጹ። ሚኒስትሩ ዛሬ በሰጡት መግለጫ ዘመቻው ቡድኑን ከወረራቸው አካባቢዎች ጠራርጎ የማስወጣትና ዳግም ለኢትዮጵያ ስጋት የማይሆንበት ደረጃ ላይ ማድረስ ያለመ እንደነበር አስረድተዋል። በዚህ መሰረት ወራሪው ቡድን ከአፋር ክልል ሙሉ በሙሉ እንዲሁም ከአማራ ክልል ምስራቃዊ አካባቢዎች መውጣቱን ጠቅሰው በዘመቻው ኢትዮጵያና ኢትዮጵያውያን አሸናፊ ሆነዋል ነው ያሉት። በዚህ ዘመቻ የመከላከያ ሰራዊት አባላት ታላቅ ጀብዱ የሰሩበትና በታሪክ ወርቃማ ሆኖ የሚጻፍ ስራ የሰሩበት መሆኑን ገልጸዋል። የአማራና የአፋር ክልል የጸጥታ ኃይሎችም የራሳቸውን ጥረት አድርገው አኩሪ ድርሻ የተወጡበት መሆኑንም ጠቅሰዋል። አሁን ላይ የጠላት መሻት ፍላጎትና የማድረግ አቅም ክፉኛ ተመቷል ያሉት ሚኒስትሩ፣ ይሁን እንጂ የጠላት ኃይል ፍላጎት ዳግም እንዳይቀሰቀስ መንግስት በቀጣይ በጥናት ላይ ተመስርቶ እርምጃ ይወስዳል ብለዋል። የወገን ኃይል ጥንካሬውን ይዞ እንዲቀጥል ጠንካራ ስራ እንደሚሰራ በመጥቀስም ህብረተሰቡ እስከ ዛሬ ሲያደርግ የነበረውን ድጋፍ አጠናክሮ ሊቀጥል ይገባል ሲሉ ተናግረዋል። ወራሪውን ኃይል በገባበት የደመሰሰው የመከላከያ ሰራዊት ባለበት እንዲቆይ ተወስኗልም ነው ያሉት። ለዚህም ከዚህ ቀደም በትግራይ ክልል ካጋጠሙ ችግሮች መማር አስፈላጊ ሆኖ በመገኘቱ በተጠና መልኩ የጸጥታ ኃይሉ እርምጃ እንዲወስድ እንዲሁም በሽብር ቡድኑ ሴራና ወጥመድ ላለመግባት በማሰብ ውሳኔው መወሰኑን አስረድተዋል። በምዕራብ አማራ ካለው ሁኔታ ጋር በተያያዘም መንግስት ወደፊት መረጃዎችን እንደሚሰጥ ጠቁመዋል። በኦሮሚያ ክልል በንጹሐን ላይ በአሸባሪው ሸኔ የሚፈጸሙ ጥቃቶችን ለመከላከል መንግስት አስፈላጊውን እርምጃ እንደሚወስድም ነው ያረጋገጡት። ውድ ኢትዮጵያውያን፣ ሐሳብ ሜዳችን በኢትዮጵያ አሸናፊነት እንኳን ደስ አለን፣ እንኳን ደስ አላችሁ ትላለች። አበቃ። አዳዲስና ልዩ ልዩ መረጃዎች በፍጥነት እንዲደርሳችሁ ሐሳብ ሜዳችንን subscribe በማድረግ የደወል ምልክቷን በመጫን ከኛ ጋር ቤተሰብ ይሁኑ።